ጤና ይስጥልኝ። እንዴት ናችሁ? ብዙም ተመራማሪ ባንሆንም፣ ብዙም የእውቀት ሰዎች ባንሆንም በመኖራችን ብቻ የምናውቃቸው አንዳንድ ነገሮች አሉ። ለምሳሌ ነባራዊ ነገሮች፣ በፊት የነበሩ ነገሮች ሲቀየሩ ታያላችሁ። ኢኮኖሚ ሲቀየር ታያላችሁ፣ ፖለቲካ ሲቀየር ታያላችሁ። እንደዚህ አይነት ነገሮች ሲቀየሩ አስተዋይ ከሆናችሁ ታዩታላችሁ። አሁን ዓለምን ስናያት የዓለም ፖለቲካና የዓለም ስልጣኔ፣ ዲሞክራሲ፣ እኩልነት የሚባሉ ነገሮች ወደ ኋላ እየሄዱ ነው። በጣም ነው ወደ ኋላ እየሄዱ ያሉት። ልብ ብላችሁ እንደሆነ በመላው አውሮፓ በአሁኑ ሰዓት፣ በአሜሪካም በለጸጉ በሚባሉ ሀገሮች ውስጥ በጣም ስደተኛ ጠል የሆነ ፖለቲካ እየተራመደ ነው። እንደ ቀድሞ ፖለቲካ ራዕይ በማስቀመጥ ይሄን ነገር አደርጋለሁ፣ ይሄን ነገር አደርጋለሁ፣ እንደዚህ ትምህርት እቀይራለሁ፣ ጤና እቀይራለሁ፣ ኢኮኖሚ እቀይራለሁ የሚለው ቀርቷል። ወይም መንገድ እሰራለሁ፣ የአይሮፕላን ጣቢያዎችን አስፋፋለሁ፣ እንደዚህ አይነት ነገሮች የሰው ልጅ ኑሮን ቀላል አደርጋለሁ የሚሉ ነገሮች ቀርተዋል በመላው ዓለም ማለት ይቻላል። አሁን የፖለቲካ ክርክር እምብርቱ ምንድን ነው? የመጡ ሰዎችን አባርራለሁ፣ ሌሎች እንዳይመጡ አደርጋለሁ የሚል። የማንኛውም ሀገር ፖለቲካ ልታዩ ትችላላችሁ። አዝማሚያውን ደግሞ ስታዩት በጣም አደገኛ ነው። እኔ ከ10 ዓመት በፊት ጣሊያን ሀገር ውስጥ አሁን ጆርጂያ ሜሎኒ የምትባለዋ ጠቅላይ ሚኒስትር፣ እሷ ፍራቴሊ ኢታሊያ የሚባል ፖለቲካ ፓርቲ ነበር የምትመራው። ያን ጊዜ የዛሬ 10 ዓመት በተደረገው ምርጫ 3% ነበር ያገኘችው። ግን ዓላማው አንድ ነበር። ያኔም ስደተኛ አስወጣለሁ፣ ሌላ እንዳይገባ አደርጋለሁ፣ ስርዓት እንዲይዙ አደርጋቸዋለሁ፣ አንድ ትንሽ ጥፋት ካለባቸው ወደ ሀገራቸው መልሳለሁ እያለች ነበረ የምትናገረው። እንደዛ የሚናገሩ ሌሎችም አሉ፣ ግን እሷ እንደዛ ትናገር ነበር። ያን ፖለቲካዋ ሳትቀይር እዛ ላይ ሆና እስካሁን ጠቅላይ ሚኒስትር ለመሆን የቻለችው የእሷ ፓርቲ የበለጠ ከሌሎቹ 30 ምናምን percent የበለጠ የድምፅ ስላገኘ ነው። 3% የነበረው 10 ዓመት ባልሞላው ጊዜ ውስጥ 30 ምናምን percent ሆነች። በዛው ሀገር የጣሊያን ፖለቲካ በጣም እከታተል ስለነበረ ለሌጋ ኖርድ የሚባል አለ። ያ ሌጋ ኖርድ የሚባለው ደግሞ ጣሊያን ሰሜን ጣሊያን ብቻ ነው። ጣሊያን ሌሎቹ ደቡቦቹ ለምሳሌ እንደ ናፖሊ፣ ሲሲሊ፣ ካላብሪ እንደዚህ አይነት ታች ያሉት አካባቢዎች፣ እነሱ ከሮማ በታች ያሉት አካባቢዎች ስራ አይሰሩም፣ በእኛ ነው የሚኖሩት ምናምን የሚል ፖለቲካ ነበር የሚሰሩት። ስለዚህ እኛ ሰሜን የሆነው ሌጋ ኖርድ ሲባል እንግዲህ ኖርድ ማለት ሰሜን ማለት ነው። ሰሜን ጣሊያኖችን ለብቻው ሀገር እናደርጋለን የሚል ፖለቲካ ነበር የሚያካሂዱት። እነሱ ያኔ የነበራቸው 4% ምናምን ነበር። የሆነ ሰዓት ላይ ወደ 38 ነው 40% ሆኖ ከነሱ መሪ ከሌላ ጋር alliance አድርጎ መሪ እስከ መፍጠር ድረስ ደርሷል። እንግዲህ አሁን ፖለቲካ እያያችሁ ከሆነ፣ የመላው ዓለም ፖለቲካ አይታችሁት ከሆነ፣ በተለይ East አውሮፓ የሚባሉት እንደ ሮማንያ ለምሳሌ እንደዚህ በጣም ስደተኛ የሚጠላው ሰው በከፍተኛ ድምፅ አሸንፎ ነው የአውሮፓ ሕብረት በመቃወሙ ድምፁ ተቀልብሶ ሌላ ሰው የተመረጠው። ፖላንድ ብንወስድ ፖላንድ ያሸንፈው በጣም ስደተኛ የሚጠላው ሰውዬ ነው። ወደዛማ East አውሮፓ ከሄዳችሁ ወደ ቼክ ሪፐብሊክ ወደ እዛ አካባቢ ያሉ ሀገሮችን ካያችሁ በጣም ነው የምትገረሙት። በጣም ነው የምትገረሙት። እና መጥተን ደግሞ ወደ ሰለጠኑ የሚባሉት ጋር ስንመጣ ደግሞ ቅድም እንዳልኳችሁ ጣሊያን፣ ፈረንሳይ አሁን ሴትዮዋ ከማክሮን ጋር የምትከራከረው ሴትዮ፣ ከሷ የምትፎካከረው ሴትዮ በጣም ድምፅ እያገኘች ነው ያለችው። አሁን በተለያዩ ነገሮች ተከሳለች ምናምን ምናምን የሚባል ነገር አለ። ግን በቃ ተቀባይነት እያገኘች፣ ሌላ ሰው እሷ እንኳን ብትታሰር ሌላ ሰው እንደሚመጣ መጠራጠር የለባችሁ። ወደ ጀርመንም ብትሄዱ ጽንፈኛ የሆኑ ፓርቲዎች በጣም እያደጉ ነው። ከፍ እያለ ነው የህዝብ ቁጥራቸው። ወደ እንግሊዝ ሀገር ብንመጣ በሁሉም ሀገር ያሉት ስደተኛ ጠል የሆኑ ሰዎች በፖለቲካው ላይ ትኩረት ሰጥተው እየሰሩበት ነው። ጫማ አድርገህ እንኳን ይሄ እኔ አሁን እንደዚህ አይነት ነገር በፊት ጣሊያን ሀገር ሰምቻለሁ። ለምሳሌ social service አለ፣ assistenza sociale ይባላል። የተቸገሩ ሰዎች እዛ ሲሄዱ እጅ ላይ ስልክ እያለ እንደዚህ አይነት ጫማ አድርገህ ይሉ ነበረ። እዛ ያሉ ሰዎች ሰው እንዲረዱ የተቋቋሙ ናቸው፣ በመንግስት የተደመደቡ ናቸው። አሁን እዚህ ሀገር እንግሊዝ ሀገር እንኳን ምንድነው ስሙ በቲክቶክ በ social media እነዚህ ስደተኛ ጠሎቹ በየሆቴሉ እየዞሩ እዩት ያደረጉትን ጫማ፣ እዩት የያዙትን ስልክ እያሉ ስደተኞችን እያሳዩ እንትን በቃ እንትን ማድረግ ጀመሩ። በቃ ሰው እየወረደ ሲሄድ እንደዚህ ነው የሚሆነው። ስለምትለብሰው ነገር ራሱ መገረም ጀምሯል ማለት ነው አውሮፓውያን። እና በእነሱ ሀሳብ ስደተኛው ቢወጣ የተደላደለ ኑሮ ነው የሚመስላቸው። ግን እኔ ይሄ እውነት አይመስለኝም። በመላው አውሮፓ ያለው ስደተኛ 2% አይሆንም። ከህዝቡ ጋር ስታነጻጽረው 2% አይሆንም። 2% የማይሆን ሰው ከዛ ውስጥ ደግሞ ከ2% ውስጥ አንድ ነጥብ ምናምኑ የሚሰራ ነው የሚሆነው። የማይሰራ በጣም 1% የማይሆን ህዝብ ነው የማይሰራ ያለው ወይ ወረቀት የሌለው ወይ እንደዛ አይነት process ላይ ያለ ሰው። የሚሰራ ከሆነ ሰው ራሱን ያስተዳድራል፣ ለመንግስት ግብር ይከፍላል፣ ምን ይላል። እነሱ አንሰራም ያሉትን ስራ ነው በብዛት የሚሰራው። ይሄ major issue ሆኖ ሰዎች ፖለቲካ ሊሰሩበት የሚገባ ጉዳይ ሳይሆን ጥላቻ በሰው ልጆች በጣም እንደነገሰ ነው የሚያሳየው። አሜሪካን ሀገር ውሰዱ። የሰብአዊ መብት ጉዳዮች አፈር እየበሉ ነው። ዓለም አቀፍ ድንጋጌዎች አፈር እየበሉ ነው። ዩክሬን ለምሳሌ ዩክሬን እንውሰድ። ዩክሬን የአሜሪካ ቅኝ ግዛት ነች እንዴ? እሷ በሌለችበት አሜሪካ ከራሻ ጋር የምትነጋገረው በምንድን ነው? እኔ እያልኩ ያለሁት ራሻ ትክክል አይደለችም፣ ዩክሬን ትክክል ነች እያልኩ አይደለም። አንድ ሀገር ግን ፕሬዚዳንት የሀገር ሉዓላዊ ሀገር በግል ጉዳዩ ለመወሰን ሌላ ሀገር የሚነጋገርበት ምክንያት ያውም ያላንተ ፍቃድ ምንድን ነው? የሚረዱት ለዛ ለጦርነቱ የሚረዱት እነሱ ከሆነ እርዳታቸውን ማቆም መብታቸው ነው። በተረፈ ግን እንዴት አይነት ፖለቲካ እንደሚያደርጉ፣ ከሌላ ጠላታቸው ጋር እንዴት አድርጎ እንደሚስማሙ መወሰን ያለበት ማን ነው? ይሄ እኮ ሉዓላዊነትን መጻረር ነው። አይታችሁ እንደሆነ ለእኛ ሀገር ለአባይ እንኳን ትራምፕ ምንድን ነው ያለው? በቃ ከፈለገ ትራምፕ አባይን ራሱ ከነወንዙ ለግብፅ ሊሰጣት እንደሚችል ነው የሚያስበው። እዩ የሆነው ከካናዳ ጋር የሆነው ነገር እዩ። በዛ በደሴት በወደብ የተነሳው ከሌላ ከአውሮፓ ሀገር ጋር የተነሳውን እዩት። በሁሉ ነገር እሱ ከፈለገ ማድረግ እንደሚችል እዩት። በዋሽንግተን ዲሲ አካባቢ state ፖሊሱን በፌዴራል ፖሊስ እንደቀየረ፣ እንዴት አድርጎ እዛ አካባቢ ፌዴራል ፖሊስ እንዲቆጣጠረው ያደረገ። ይሄ ህገ መንግስታቸው አይፈቅድም። ለምሳሌ የአሜሪካ ህገ መንግስት የዛ ክልል መንግስት ከአቅሜ በላይ ነው ብሎ እስካላለ ድረስ አይደረግም ነበር። እና በህግ ሰብአዊ መብት የሚባል ነገር በቃ ወርዷል። አንድ ሰው መጤ ነው ከተባለ በማንኛውም ሰዓት ሊታሰር፣ በማንኛውም ሰዓት ሊጠረዝ ይችላል። አሁን ፍርድ ቤቶች ምናምን ምናምን power የላቸውም ብዙ። ስለዚህ የሰው ልጅ ወደ ኋላ እየሄደ ነው። ፖለቲካ ቆሻሻ ሆኗል። እንደ በፊት ለሰው ልጅ በሚጠቅም ነገር ላይ ሳይሆን ጥቂት ሰዎች በሚያስደስት ነገር ትኩረት እያደረገ ነው። ሚዲያዎችም ወደዛ እያዘነበሉ ነው። እና ሰው ወደፊት እያደገ ነው ብለን ለማለት፣ በስልጣኔ እያደገ ነው ብለን ለማለት በጣም እየተቸገረ ነው። ስትሰለጥን አስተሳሰብም እየሰለጠነ ነው የሚሄደው። በሰው ልጅ እኩልነት ቢያንስ ማመን አለብህ። ያን ነገር የማያምን ማህበረሰብ እየተፈጠረ እያየ፣ በተለይ አዲሱ ትውልድ ላይ ይሄን ነጸብራቅ እያየ ተስፋ ማድረግ ይከብዳል። መጪው ጊዜ በጣም የሚያስፈራ ነው። መጪው ጊዜ በመላው ዓለም በተለይ ለድሃ ህዝቦች እንደኛ፣ ለመጻተኞች፣ ለስደተኞች እንደኛ አፍሪካውያን ለሆኑና ለድሆች አደገኛ ጊዜ ይመስለኛል። ሃይማኖተኞች ለዚህ ጉዳይ በደንብ ጸልዩ፣ ጥሩ ነው። ሌሎቻችሁም መፍትሄ ይገኛል በምትሉበት ነገር ችላ ሳትሉ ብትሰሩበት ጥሩ ነው እንጂ ዓለም ፊቷን አዙራለች ለማለት ፈልጌ ነው። ይሄ ያላዋቂ ሀሳብ ሊሆን ይችላል። እኔ ግን እንደዚህ ነው የገባኝ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።